እግዚአብሔር ያው በሰው ነው ወደዚህም የመጣሁት፣ ተጸለየልኝ። እኔ በጣም ነው የሚገርመኝ በእውነት። እስቲ አንዴ እልል በሉልኝና አመስግኑልኝ። ከኔ ከአቅሜ በላይ ነው።
የእግዚአብሔር ሕዝብ እልልታችሁ ያንሳል። አንድ ጊዜ ለጌታ ድገም። ስንት ምን ያህል ጊዜ ነው የታመምሽ እናቴ?
ብዙ ጊዜ ነው፣ ወደ 5-6 ዓመት ይሆናል። በቃ ሁሌ እንደተቸገርኩ ነው። ሁሌ ከሰው በታች ነው። የኔ አለቃዬ ራስ ምታቴ ነው የምለው። በቃ ከዚህ በላይ ሆኖብኛል ማለት ነው።
መልእክት አለኝ። 5-6 ዓመት የቆየውን ጉዳይ እግዚአብሔር በዚህ 6 ቀን ታምራትን ያደርጋል። ኧረ እባክህን አሜን በል። በዚህ 6 ቀን የነቢያት ጉባኤ ነው። እጆቻችሁ ከፍ ታደርጉና የኔ ቋጠሮ ይፈታል በሉ እስቲ። 5-6 ዓመት የቆየው እሺ፣
6 ዓመት ምች ነው ይባላል። ቡና ካልጠጣው ቡና ነው እላለሁ። በቃ ሁሌ እንዳዘንኩ ነው። ስራ ቦታ ደስተኛ አልሆንም፣ እንዳለቀስኩ ነው። እኔ አሁን እዚህ እንኳን ስመጣ ስንት ዓመት ሙሉ ተጸልዮልኛል፣ እንዴት እድናለሁ እያልኩ ነበር። በእውነት እንዲህ ፀጉሬን አልሰራም። ስለ እውነት ከሆነ በእውነት ገብቼ በቃ ወይ ፈተዋለሁ ወይ የሆነ ነገር ነው የምሆነው። ሰው ሲሰራ አያለሁ፣ አልሰራም። ምንም ነገር በቃ ደስተኛ አይደለሁም። ግን እግዚአብሔር በ2 ቀን በ3 ቀን ለማየት ማለት ነው ከምንም ነገር ነፃ ሆኜ ነው ያለሁት። በቃ የሱስ የሚባል ቡና ምናምን ቡና ነው በቃ ቡና ካልጠጣው ምች ነው፣ ምች ካልሆነ ደግሞ ምንድን ነው መድኃኒት ቤቴ ውስጥ አውጥቼ ነው የጣልኩት። እንዲህ ክምር መድኃኒት ማለት ነው። በእውነት አሁን እኔ ስናገር ውሸት ነው የሚመስለው። እዚህ ቤት ትልቅ ጌታ ነው ያለው፣ ትልቅ የሚሰማ አምላክ ነው ያለው።
አጨብጭቡ ለጌታ። መልእክቴን ስሙ። ቤታችሁ ላይ የተከመረው ክኒኒ ከቤታችሁ አሜን ይውጣ። ክብር ለጌታ ይሁን። እሺ
ሁሌ ቆሻሻ ውስጥ እንደጣልኩ ነው። እንዲህ ክምር በብልቃጥ ይሰጠኛል፣ ሁለት ሶስት። ይሄ ሁሉ ጨጓራዬ ቆስሏል። በቃ መብላት ይሄ በርበሬ የነካው ነገር አልበላም። በጣም ነው በቃ ቀሰስተኛ ችግርተኛ ነኝ ሁሌ። ሌላ ምንም ሳላጣ በበሽታ በቃ ችግርተኛ ነኝ፣ ከሰው በታች ነኝ። ግን በአንድ ቀን ጸሎት ነው የዳንኩት። በእውነት እኔ ጌታ የተመሰገነ ይሁን። ጌታ
የታለ ለጌታ? ምን ያህል ጊዜ ሆነ ለአንቺ ከተጸለየ? ወር ቢሆን አሁን ከተለያየ ህመም ካለው በሽታ ከራስ ምታቱ ማይግሬን የሚባለው ምኖ ምኖ እንዴት ነው?
ወርም የሚሆን አይመስለኝም። ነፃ ነኝ። በቃ በእውነት ጌታ ክርስቶስ ይመስገን። ለዘላለም ክብር ለሱ ይሁን። በኢየሱስ ይባረክ እሱ።
ምን ትያለሽ? ይህን ጌታ
ይባረክ። በጣም ነው የማመሰግነው። ሰው ምንም የሚሰጠው ነገር የለም። ምንም የማደርገው ነገር የለኝም። ምስጋና ብቻ ነው የማመሰግነው።
ዛሬ ይዛችሁ የመጣችሁ ቋጠሮ ከእናንተ ላይ ይለይ። ደስተኛ ነሽ?
በጣም።
ለዚህ ጉባኤ ምን ትያለሽ?
ያው ሁላችሁም ጌታን ጠይቁት ይሰጣችኋል። እኔ በጣም ይችን ቀን ነበር ምቀናው። እኔ ለምንድን ነው ማልመሰክረው? ጌታ ሆይ በደል አለብኝ። በእርግጥ በደል ነው፣ የሰው ልጅ ሁሉም በደልተኛ ነው። በደላችንን አናውቅም። ግን በደል ስላለብኝ የኔ ችግር ነው ለእኔ የማይደርስልኝ። ሰው ወጥቶ ሲመሰክር ብዙ church ሄጃለሁ፣ ይጸለይልኛል በዘይቱ በምኑ፣ ግን ከአቅሜ በላይ አልናገርም፣ አልጋገርም፣ መብራት አላይም። ስለ እውነቱ ከሆነ መብራት አላይም። በቃ ጨለማ ውስጥ ገብቼ አለች ወይስ የለችም፣ በ2 ቀን በ3 ቀን በር ከፍተው ስራ ቦታ ደውዬ እነግራለሁ። በቃ በር ከፍተው ካዩኝ ነው እንጂ አልናገርም። መናገር ሁላ አይሰጠኝም። በቃ ይሄን ያህል እግዚአብሔር ምስጋና ይድረሰው። ይሄ ወር ሙሉ ምንም አልሆንኩም። በቃ ወር ራሱ የሆነኝ አይመስለኝም።
አታጨበጭቡም ታዲያ ለጌታ? ደስ ብሎኛል። የመጨረሻ በረከት ባርኳት። እግዚአብሔር ከአንቺ ጋር ይሁን በለዋል። መርገም ከአንቺ ላይ ይሰበር በለዋል።
አሜን።
ማይግሬን የምትይው በሽታ ምንሽን ነው የሚያመው?
ራሴ ራሴን ብቻ ነው።
ራስሽን ነው። አሁን ከዛሬ ጀምሮ እኔና ጉባኤ ጸልየናል። ለዘላለም ፍጹም ፈውስ ይሁንልሽ። የተወረወረው ቀስት ወደ ኋላ ይመለስ። ይህ ፈውስ በኢየሱስ ይጽናልሽ። መርገም ይሰበር። በምስጋና እንገናኝ። ቻው። ጉባኤ እልልታና ጭብጨባ ለጌታ። ተባረክ። እስቲ እጆቻችሁ